ወይኔ በላቸው አለ ሰውየው። እንደው አሁን ይህ ሁሉ ህዝብ እያለቀሰባችሁ እያዘነባችሁ፣ አሁን እናንተ ድራማ ሁለተኛ ድራማ ትሰራላችሁ። እንደው ምን ይሻላችኋል? ሰላም ሰላም፣ ጤና ይስጥልኝ የሰኒ ቤተሰቦች፣ እንደምን አመሻችሁ፣ እንደምን ቆያችሁልኝ? እግዚአብሔር ይመስገን። እንግዲህ አብርሃም በአዲስ ምዕራፍ መጥተዋል። ምዕራፍ 1 እንበለው አለ የድራማው ማለት ነው። አሁን ፍቅርና አብርሃም እውነትን ፍቅር ሊጀምሩ ነው ወይስ ጀምረዋል? ውሸት። አሁን ያወሩትን አትመኗቸው፣ ውሸት ነው። እሷም ፉፉ ማናደድ ነው። ፍቅርም እንትናም አብርሃምም ሩታን እየተበቀላት ነው። ምክንያቱም ሩታ ውሽሟ ጋ ነው አይደል ሄደችው፣ ውሽሟ ጋ ሄዳ አይደል የተቀመጠችው ማለት ነው። ምክንያቱም ተናግሮ ነበረ ቪዲዮ ላይ፣ ከአሁን በኋላ የማደርገውን ነገር እሷ ያደረገችው ነገር እኔን ማድረግ የሚያቅተኝ ይመስላታል ወይ ብሎ ነበረ። ወንድ ልጅ ክብሩ ሊነካበት አይፈልግም። የምር ክብሩን የእውነት በክብሩ ላይ አትምጡበት። ወንድ ልጅ ጌታን እና ማለት ነው ወንድ ልጅ ነው። አሁን ጥፋት እኮ አሁን ዞሮ ዞሮ እኮ ሩታ ነች፣ ትጸጸትበታለች ብዬ ነበረ እኔ ራሱ ማለት ነው፣ እንዳትጸጸት ብዬ ነበረ። እና ያው አሁን ሆዷ እርር ነው የሚለው፣ የምር እርር ማለት ነው። እና አሁን ያሳዩትን ይሄንን act ሁለቱም ለማናደድ ነው፣ ግን ፍቅር ውስጥ ይገባሉ ብዬ አላስብም። ደግሞ በአንዴ ፍቅር ውስጥ እንዴት ነው የሚገባው? ይሄ የሁለቱም ለማቃጠል ፈልገው ነው ፉፉና ሩታ ማለት ነው። እና ይሄ wrong ነው። ፍቅር ውስጥ ይገባሉ ብዬ እኔ በጭራሽ አላምንም። ምክንያቱም አይታመኑማ፣ ውሸት ነው። እና በዚህ ሁሉ ህዝብ ባትቀልዱ መልካም ነው ብዬ
አንተ ስነ ስርዓት፣ የምር ስነ ስርዓት። በጣም ብዙ ሰው ሰው ወደኛ እያፈጠጠ ነው። አትጨቃጨቀኝ፣ የምር አትጨቃጨቀኝ። ምንድን ነው የምከፍለው?
ብር ክፈይ የለሽም። ሳትይ ነው የምትዞሪው። ቆሎ ብትደፊስ መንገድ ላይ።
ቢያንስ አትኮሳተር፣ ፈገግ ለማለት ሞክር። ሰው እያፈጠጠ ነው፣ የምር እያፈጠጠ ነው። እስኪ ቀና ለዛ ፊት
እና በልተሽ በልተሽ ልትሄጂ ነው ታዲያ።
እሺ እኔ ምን ላድርግ?
አገር አየን፣ አሁንም ሀገር አየን። ዘጋ እኮ ስልኬ። እንዴት ነው transfer አድርጊ።
አይ ወይኔ ፈላ አይሰራም። Check ማድረግ ትፈልጋለህ?
ጃኬቱ ራሱ አላስይዝም።
እና ምን አለው እሱ?
ስልኩን አስይዝ። የኔ ጃኬት ሲሆን አስይዝትኛለሽ።
150,000 ብር ላስይዝ።
እንደውም።